ተመልካቾቻችን፣ በአዲስ አበባ ዩኒቨርሲቲ በአለ የስነ ጥበብና ዲዛይን ትምህርት ቤት ተገኝተን ነገን አብረን እንሳል በሚል መሪ ቃል በ60 የአካል ጉዳተኞች ሰዓሊያን የተዘጋጀ የስዕል አውደ ርዕይ አለ። እሱን ተሳትፈናል። እኛም በውስጡ ምን አይነት ሰዓሊያን ተሳትፈውበታል፣ ምን አይነት ስዕሎችስ አሉ የሚለውን ከፕሮግራማችን እንከታተለዋለን። አብራችሁን ሁኑ።
አካል ጉዳተኝነት የአእምሮ ችግር እስካልሆነ ድረስ አካል ጉዳተኝነት በጣም አምራች፣ ከአምራችነትም በላይ ደግሞ በጣም በሀገር ግንባታ ትልልቅ አስተዋጽኦ የሚያደርጉ እንደሆኑ ዛሬ ያየነው፣ በተለይም ነጋችንን ዛሬ እንገንባ የሚል ርዕስ የያዘ የስዕል አውደ ርዕይ ማዘጋጀታቸው የእነሱን ታላቅነት ብቻ ሳይሆን አገርን ለመገንባት ያላቸውን አቅም ያሳየ ነው።
የዛሬ ኤግዚቢሽን የዛሬ 50 ዓመትና 70 ዓመት በፊት ይጠበቅ የነበረ እድል ነው። እኔም ሁልጊዜ ያስብ የነበረው መጋቢ ትምህርት ቤት በጣም አስፈላጊ ነው የሚል ነበር እና እነኚህ የምታዩዋቸው ስራዎች የትምህርት ቤቱን አቅም ቢይዙ ኖሮ ተማሪዎቹ ወይንም ይህንን ስዕል ያቀረቡት ስራዎቻቸው ምን ያህል የላቀ የሆኑ ነበር። ቀደም ብለው እገዛ ቢደረግላቸው ኖሮ ከዚህ የበለጠ ሊሄድ እንደሚችል ነው የሚታየኝ። እና ዛሬ ይህንን ከአካል ጉዳተኞችና ከሌሎችም አጋዥ የሆኑት አቅም ኃይል የተገኘው የጥበብ ስራ ሀገሪቷን ትንሽ ከፍ ያደርጋታል፣ እገዛም ያደርጋል፣ መኖራችንንም ያሳያል፣ መኖር እንደሚገባንም ያግዘናል።
እሺ አለምዬ፣ አመሰግናለሁኝ ለ interview ስለተባበርሽኝ። እንግዲህ ከብዙ ጭንቅንቅ ውስጥ ነው ይዤሽ የመጣሁት። የስዕል አውደ ርዕዩ ስሙ ኑ ነገን አብረን እንሳል ነው። ነገን አብረን እንሳል የሚል ስያሜ ነው የተሰጠውና ከስያሜ ውስጥ እንነሳ። ለምን እንደዚህ አይነት ስያሜ የተሰጠው?
ነገን አብረን እንሳል ይላል ሀሳቡ። ነጋችንን ውብ እናድርገው ማለት ነው። ነጋችንን እናሳምረው፣ በእጃችን ነው ያለው። ዛሬ እዚህ ቦታ ጋር 90 60 ተጽዕኖ አምጪ አካል ጉዳተኞች ነው የተሳተፉት። እነዚህ 60 ተጽዕኖ አምጪ አካል ጉዳተኞች ሀገራችን ላይ በትልልቅ ሙያ ድርሻቸውን እየተወጡ ያሉ ናቸው። በጋዜጠኝነት፣ በሕክምናው እንዲሁም ደግሞ በሕግ በማስተማሩ፣ በንግዱ፣ በየትኛውም ሁሉም ተጽዕኖ ያመጡ ናቸው እዚህ የተሳተፉት። እንግዲህ ነጋችንን ስናስብ የሁላችንም ድርሻ ነው። ሁሉም ሰው በነገው መሳተፍ መቻል አለበት የሚል ሀሳብ አለን። አካል ጉዳተኛውም ነገ ባለው ህይወታችን የኋላውን እየተውን ፊት ለፊት ባለው ግን ነጋችን ላይ መስራት መቻል አለብን። ዛሬ እንግዲህ ሁላችንም ድምጻችንን ለማሰማት ነው። በዚህ በስነ ጥበብ በአርቱ ደግሞ ይበልጥ ድምጻችንን ለማሰማት ነው እዚህ የመጣ ነው። በጣም በሚያስገርም ሁኔታ ነው 60ዎቹ ሀሳባቸውን የገለጹት። በተለይ በተለይ ደግሞ ባለፉበት ህይወት ውስጥ ያለውን አካል ጉዳተኞች ላይ ያለውን እይታ፣ ያለውን ተጽዕኖ፣ ወደፊት ሀገራችን ለአካል ጉዳተኛው ምን አይነት እይታ ሊኖራት ይገባል፣ አገራችንስ ነገ ለአካል ጉዳተኛው የምትሰጠው እይታ ምንድን ነው? እንዲሁም ደግሞ ነገስ አካል ጉዳተኛው ሀገሩ ላይ ያለው ተሳትፎ ምንድን ነው? በዚህ ሁሉ እንግዲህ ሁሉንም አካታች የሆነ ከሁሉም አካል ጉዳት ማየት የተሳናቸው ስዕል ስለዋል። የትኛውም መስማት የተሳናቸው፣ የአካል ጉዳት ያለባቸው ሙሴኔን ጨምሮ በርካታ ታዋቂ ሰዓሊዎች እንዲሁም ደግሞ በትልልቅ position ላይ ደግሞ ያሉ አካል ጉዳተኞች ናቸው፣ የመንግስት ኃላፊዎች ናቸው እዚህ የተሳተፉትና ያቀረቡት።
ብዙውን ጊዜ የሆኑ ስራዎችን ስናዘጋጅ ወይ እንደዚህ አይነት ኤግዚቢሽኖችን እና መሰል ሁነቶችን ስናዘጋጅ አንዳንድ መነሻዎች ይፈልጋሉ እና አንቺ ምን አነሳሳሽ ይሄንን ኤግዚቢሽን ለማዘጋጀት? እንግዲህ 60 አካል ጉዳተኞች ሲሳተፉ በስዕል ኤግዚቢሽን ሲደረግ የመጀመሪያው ነው አይደል? ሀገራችን ላይ የመጀመሪያው እንደመሆኑ አንቺ ምን አነሳስቶሽ ይሄንን ኤግዚቢሽን ከፈትሽ?
እንግዲህ ብዙ የሚያነሳሳ ነገር ያለ ይመስለኛል። አንደኛ እንደምታየኝ አካል ጉዳተኛ ነኝ። የእኔም ህይወት ነው። በዚህ በስነ ጥበቡ ዙሪያ ነው ያለሁት። ስለዚህ ለምሳሌ አሁን ብዙ ጊዜ ለማህበረሰቡ ለማስተማር እንዲሁም ደግሞ የአካል ጉዳተኞች ጥያቄዎች እንዲመለሱ እንዲሁም ደግሞ የትኛውም ውስጣቸው ያለ ነገር ያለፉበት መንገድ ሁሉ ለሌላው ትምህርት መሆን እንዴት ይችላል? ሌላውን እንዴት ያስተምራል? አይደለም አካል ጉዳተኝነት እንግዲህ ቅርብ ነው በየትኛው ቦታ ጋር አይደለም። ምንም በቃ በየትኛው መንገድ ወደዚህ አይነት ህይወት እንደምንገባ አናውቀውም። ስለዚህ ሌላውስ ወደፊትስ በእንደዚህ አይነት ህይወት የሚያልፈው አካል ጉዳተኛ በምን አይነት ህይወት ማለፍ መቻል አለበት? ስለዚህ art በራሱ ትልቅ ድምጽ አለው፣ ትልቅ ድምጽ አለው። ቀደም ብዬ እንደተናገርኩ በስነ ጥበብ የሚሰሩ ስራዎች ሁሉ በጣም ውስጣችን የሚቀር እንደገና ደግሞ ሰፊ ተደማጭነት ያላቸው ናቸው። በስነ ጥበብ የሚሰሩ በተለይ በተለይ ደግሞ በእንደዚህ አይነት መንገድ ድምጽ ማሰማት የምንችልባቸው መንገዶች ናቸው። ስለዚህ እኔ ጋር ያለው ይሄ ነው፣ ስነ ጥበብ ነው፣ art ነው። ስለዚህ ይህንን አሰብኩኝ ማለት በቃ አንደኛ እነዚህ በኢትዮጵያ ውስጥ ብዙ ተጽዕኖ ያመጡ አካል ጉዳተኞች አሉ ብሎ የሚያስብ ማህበረሰብ ጥቂት ነው። አንዳንድ እንግዲህ መንግስት አመራር ላይ ያሉ፣ አንዳንድ ስነ ጥበቡ ላይ ያሉ ብቅ ብቅ የሚሉ ሰዎችን እናያለን በ social media ግን አሉ አሉ። እና ይሄንን ሳስብ ከጓደኞቼ ጋራ okay በቃ እነዚህን ከያሉበት ተጽዕኖ ያመጡትን በተለይ በተለይ ማህበረሰቡ ደግሞ በማህበረሰቡ የሚታወቁ አሉ፣ የማይታወቁ አሉ። ስለዚህ እነሱን መሰብሰብ አለብን፣ ድምጻቸውን ማሰማት አለባቸው። በዋናነት ማህበረሰቡን ማስተማር አለብን። በዋናነት አገራችን ላይ የራሳችንን አስተዋጽኦ ማድረግ መቻል አለብን። ደግሞም አስተዋጽኦ እያደረግን እንዳለ መናገር አለብን።
ከኋላሽ ያለው ስዕል ያንቺ ነው እና ሁለት የተለያዩ ስዕሎች ናቸው። አንደኛው ጠቆር ይላል፣ አንደኛው ደግሞ ፈካ ያለ ቅጠል ያላቸው እንትኖች አሉት ስዕል አለ። ትርጉማቸው ምንድን ነው? ምን አስበሽ ነው ስዕሎቹን የሳልሻቸው? አንዱ እንግዲህ አንድ ተሳታፊ ከሆንሽ ውስጥም አንቺ ስለሆንሽ ብዬ ነው።
እንግዲህ እኔ ይዣቸው የቀረብኩ ስዕሎች አስተሳሰብ ላይ ነው። ጉዳተኛው አስተሳሰብና አካል ጉዳተኛው አስተሳሰብና ጉዳት አልባው አስተሳሰብ በሚል ነው ያስቀመጥኩት። አንደኛው ስዕሌ አካል ጉዳተኛው አስተሳሰብ ነው። ጨለም ያለው የምታየው አካል ጉዳተኛ አስተሳሰብ ነው። እንዳየሽው እዛ ውስጥ የአይምሮ እንትን አለ፣ ቅርጽ አለ። እንደምታየው የአይምሮን የራሱን ዋናውን እንግዲህ መግለጽ ሊችልልኝ የሚችለውን ነው ያስቀመጥኩት። በዛ ውስጥ ደግሞ ስታይ ለምሳሌ ከተማ የተወሰነ ከተማም ይታያል። ጉዳተኛው አስተሳሰብ የጉዳተኛው አይምሮ ምን ያህል ተጽዕኖ በጥሩ ባልሆነው ገጽታ ምን ያህል ተጽዕኖም እንዳለው ከተማ የሚያፈርሰው ጉዳተኛው አይምሮ ነው። በተቃራኒ ደግሞ ይሄ ደግሞ በጣም ድንቅ የሆነው አይምሮም ታያለሽ አይደለ? ይሄኛው አይምሮ ሀገርን የሚገነባ ነው። እንዳየሽው ሰንሰለቶች አሉ። ሰንሰለቶችን፣ እስራቶችን፣ የትኛውንም ነገር አይቻልም የተባለውን ነገር የሚበጣጥስ ነው። የጤነኛው አይምሮ በጣም የለመለመ ነው። በጣም ደግሞ ህብር የሆነ እንደምታያቸው ቀለሞቹ ለብዙ የሚተርፍ ሁሉም ቦታ ጋር የሚያንጸባርቅ ማንነት ያለው ይሄኛው አይምሮ ማለት ነው። ለሁሉም bright የሆነ የትኛውንም ሰው ሲያይ ለመደገፍ የትኛውንም ኃላፊነት ሲሰጠው በደስታ አገሩ ላይ የሚሰራ ማንነትን ለመግለጽ ነው የሰራሁት ይህን ስዕል።
እንደዚህ አይነት ኤግዚቢሽን መዘጋጀታቸው ለማህበረሰቡ ማህበረሰቡን ከማንቃት እንኳን ትልቅ ፋይዳ አላቸው ብዬ አስባለሁ። አንቺ በግልሽ ከዚህ በኋላ ምን እንጠብቃለን? እንደዚህ አይነት ኤግዚቢሽን መዘጋጀታቸውስ ከማህበረሰቡ አኳያ ምን አይነት ፋይዳ አላቸው ብለሽ ታስቢያለሽ?
እንግዲህ እንደዚህ አይነት ድምጾች ያስፈልጉናል ብዬ አስባለሁ። እንደዚህ አይነት ድምጾች ያስፈልጉናል። ስነ ጥበብ በራሱ ትልቅ ፋይዳ አለው። ብዙ መናገር ይችላል። ብዙ መናገር ይችላል። አንድ መጽሐፍ ከማንበብ እኮ አንድ ስዕል ማየት፣ በዛ ስዕል ውስጥ በጣም ብዙ ነገሮችን በተወሰነች ደቂቃዎች ማየት ትችያለሽ። ስለዚህ በሰፊው ባለንበት ሙያ ላለው እኔ ሁላችንም በሙዚቃው ቢሆን፣ በአርቱ ቢሆን፣ በስነ ጽሁፉ ቢሆን፣ በየትኛውም መንገድ የሚመለከተንን በተለይ በተለይ ሀገራዊ ጉዳይ ላይ ብዙሃን ላይ መስራት አለብን ብዬ አስባለሁ። እኔ እንግዲህ እንዳየሽው ሙያዬ art ነው። በ art ውስጥ ነው አስተምራለሁኝ። እንዲሁም ማህበረሰቡን የሚጠቅም ነገር ምንድን ነው ብዬ አስባለሁ። ብዙ ጊዜ ምንድነው መስራት ያለብኝ፣ ከኔ ከሙያዬ አንጻር ምንድነው መስራት አለብኝ? አካል ጉዳተኛ ነኝ። ከአካል ጉዳተኛው አንጻርስ ምንድነው መስራት አለብኝ? Okay፣ አካል ጉዳተኞቹን ሰብስቤ ድምጻቸውን እንዲያሰሙ፣ መልእክታቸውን፣ ውስጣቸው ያለውን ነገር እንዲያወጡ ማድረግ መቻል አለብኝ። ይሄ የኔ ሙያ ነው። በሙያዬ አገሬ ላይ መልካም አስተሳሰብ ማምጣት መቻል አለብኝ። መልካም የሆነውን ነገር መስጠት መቻል አለብኝ። እንዳየሻቸው እነዚህ ተጽዕኖ ያመጡ አካል ጉዳተኞች ከየትኛውም ርቀት ተሰባስበው ነው የተገናኙት። አሁን በጣም በቃ መገናኘት የማንችል ሰዎች ነው አንድ ላይ የተሰበሰብነው። ዛሬ በጣም አስደሳች የሆነ፣ ሁሉም ሰው የተደሰተበት፣ ሀሳቡን የገለጸበት፣ የትኛውንም ነገር ውስጡ ያለውን ነገር ለሌላ ያካፈለበት ቀን ነው። ስለዚህ እንደዚህ አይነት ነገሮች ያስፈልጉናል፣ በደንብ መሰራት አለበት ብዬ አስባለሁ።
እንዴት ነህ?
አለሁ፣ ሰላም ነኝ።
እግዚአብሔር ይመስገን። ያው እንግዲህ ኤንቢሲ ላይ ተገናኝተናል ከዚህ በፊት፣ ግን ዛሬ እንግዲህ እዚህ አውደ ርዕይ ላይ ከተገናኘን አልቀረ የስዕል ስራዎች ምንን ያመለክታሉ?
በዚህ የስዕል አውደ ርዕይ ላይ ይዤ የቀረብኩት ከይቅርታ ስብስቦቼና አንድ ቀደም ካለ ስብስቤ መካከል አንዱ ነው። ከ13 ዓመት ምናምን በፊት በተሰባበሩ መስታወቶች የምሰራቸው ስራዎች ነበሩ እና የእነሱ ስብስብ ነው። በጣም የምወደው አንዱ ስብስቤ ነው እና ሁለቱን ስራዎች ነው ይዤ የቀረብኩት።
ስዕሎቹ ትርጉማቸው ምንድን ነው? ምንን ነው የሚያመለክቱት? በተለይ ይሄኛውን።
እዚህኛው ላይ ይሄኛው እንዳልኩሽ ከይቅርታ ስብስቦች መካከል አንዱ ነው። ይቅርታ ለዓለም የሚል ርዕስ ያለው ስራ ነው እና ያው በዓለም ላይ ስንኖር ሁላችንም እርስ በርሳችን ሁላችንም የተያያዝን ነን እና አንዱ ከአንዱ፣ አንዱ ለአንዱ፣ አንዱ በአንዱ ህይወታችን ሁሉ የተያያዘ ነው። እኔ ብቻዬን ሆኜ ትልቅ ልሆን አልችልም። የአንቺ ድጋፍ ያስፈልገኛል። አንቺ ብቻሽን ሆነሽ ትልቅ ልትሆኚ አትችይም። የእኔ ድጋፍ ያስፈልግሻል እና የሆነ ልክ በህብረት ለመኖር፣ በህብረት አንድ ላይ ለማደግ፣ በህብረት አንድ ላይ ትልቅ ደረጃ ላይ ለመድረስ ደግሞ ችግሮቻችንን በይቅርታ መሸፈን ያስፈልገናል ብዬ አስባለሁ እና ያንን ስራ ነው ለማሳየት፣ ያንን ሀሳብ በተለይ በባህላችን ድንጋይ ተሸክመን ይቅርታ የምንጠይቅበትን ዘዴ እሱ ላይ ሁለት ሶስት አራት ድንጋይ በማድረግ ህይወትን balance አድርጎ መኖር የሚለውን አስተሳሰብ የበለጠ ለማስፋት፣ የአንዱ መኖር በአንዱ ህይወት ውስጥ ምን ያህል ዋጋ እንዳለው፣ የአንዱ መኖር በሌላው ህይወት ውስጥ ምን ያህል ዋጋ እንዳለው ለማሳየት ነው ጥረት ያደረኩት እዚህ ላይ።
እንደዚህ አይነት የስዕል አውደ ርዕይ መዘጋጀታቸው በተለይም ደግሞ የስዕል ስራ ውስጥ ያሉም የሌሉም ሰዎች ናቸው የተሳተፉበት እዚህ የስዕል አውደ ርዕይ ላይ። እንደዚህ አይነት ስራዎች መዘጋጀታቸው ለአካል ጉዳተኛ ግንዛቤ ከመፍጠር አኳያ ብዙዎቻችን የተወሰነ ነው ግንዛቤ ሊኖረን የሚችለው እና አቅም እንዳላቸው ያዩም ይኖራሉ። እዚህ ላይ እንደዚህ አይነት ስዕል ስራዎች ስንመለከታቸው ትልቅ የአእምሮ ግንዛቤን ይሰጠናል። አንተ በግልህ ምን ታስባለህ? እንደዚህ አይነት ዝግጅቶች መዘጋጀታቸው እንደ ሀገር ምን አይነት ጥቅም አለው ብለህ ታስባለህ?
ያነሳሽው ጥያቄ በጣም critical የሆነ ጥያቄ ነው ብዬ አስባለሁ። ምክንያቱም ብዙ አካል ጉዳተኞች በየቤታቸው ተደብቀው በወላጆቻቸው መሸማቀቅ የተነሳ፣ በወላጆቻቸው ፍርሃት የተነሳ አቅም እያላቸው፣ ችሎታ እያላቸው፣ ሀሳብ እያላቸው ነገር ግን በቤታቸው ውስጥ ታፍነው የተቀመጡ ብዙ አካል ጉዳተኞች አሉ እና በሚገርም ሁኔታ ደግሞ በክፍላተ ሀገራት ብቻ ሳይሆን በዋና ከተሞችም ጭምር ይህ ሀሳብ ገና ብዙ አልተለወጠም። ብዙ ሰዎች አካል ጉዳተኞችን አካል ጉዳተኝነትን እንደ መጥፎ እድል የሚያዩበት ሁኔታ ነው ያለው። ይህ ሀሳብ ገና አልተቀረፈም ከአስተሳሰባችን ላይ እና ለአካል ጉዳተኞች በቃ የተሰጠው ስራ ልመና ብቻ እስከሚመስል ድረስ በሌላ ነገሮች ላይ ልንሳተፍ የምንችልበት ሁኔታዎች በጣም የጠበቡ ናቸው። እዚህ አሁን እንደምታየው ብዙ ነገሮቹ ላይ አብረው አካል ጉዳተኛውና አካል ጉዳተኛ ያለው አብረው በህብረት ነው እየሰሩ ያሉት፣ እያደረጉ ያሉት። ይሄ ራሱ ትልቅ ትምህርት ነው። ምክንያቱም አካል ጉዳተኛው ከሌላው ማህበረሰብ ጋር መስራት ይችላል፣ መኖር ይችላል፣ አብሮ ማደግ ይችላል የሚለውን ለህብረተሰቡ የሚያስተምር ትልቅ ምሳሌያዊ ሁኔታ ነው ብዬ አስባለሁ።
ምናልባት አንተ መጨመር የምታስበው ነገር ካለ እድሉን ልስጥ።
ሌላ ዛሬ በጣም ደስ ያለኝ በልጅነቴ እዚህ fine art ትምህርት ቤት ውስጥ የክረምት ትምህርት እማር ነበረ እና ያኔ ስማር ለትንሽ ጊዜያቶች ያህል ጋሽ ወርቁ አስተምረውኝ ነበረ። ያኔ 14 ዓመቴ ወይ 13 ዓመቴ አካባቢ ያለው ማለት ነው። እና የክረምት ስንማር አስተምረውኝ ነበር እና ዛሬ ደግሞ ስራዎቻችን አንድ ላይ መቅረብ በመቻሉ ከአስተማሪ ጋር፣ ከልጅነት አስተማሪ ጋር፣ እንደገና ደግሞ በጣም የማደንቃቸው ሰዓሊ ናቸው እና ከእሳቸው ጋር ማቅረብ መቻሌ በጣም ደስታ ተሰምቶኛል።
ተመልካቻችን፣ አሁን ደግሞ ከተሳታፊዎች መካከል መስማት ከተሳናት እና እዚህ የስዕል ስራዋን ካቀረበችልን ሰው ጋር ቆይታ እናደርጋለን። ሰላም፣ እንዴት ነሽ? ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እንተዋወቅ።
እኔ ስሜ ትዕግስት አለማየሁ እባላለሁ። መስማት የተሳነኝ ነኝ። ከጊዜ በኋላ ስለሆነ ማውራት በደንብ እችላለሁ።
አሀ፣ ለዛ ነው እየተግባባን ያለ ነው። በደንብ እንግባባለን።
በአፍ እንቅስቃሴ lip reading ስለምጠቀም መግባባት እንችላለን ብዬ ነው የምገምተው።
ዛሬ እንግዲህ የተገናኘ ነው እዚህ የስዕል ስራሽን አቅርበሽ ነው። የስዕል ስራሽ ደግሞ ይሄንን ይመስላል እና እስቲ ስዕልሽ ምንን ይወክላል ወይም ደግሞ ምን መልእክት ያስተላልፋል ከሚለው እንጀምር።
ራሴ ውስጥ ያለውን ነገር በደንብ መረዳት የምችለው ነገር ስለሆነ ስለ ራሴ ያለኝን ስሜት፣ ሌሎች ስለ መስማት የተሳናቸው ያላቸው አመለካከት፣ እኔ ራሴ ባለኝ experience ወይም ልምድ ራሴን ባወጣው የተሻለ የማስተላልፈው ነገር ይኖራል ብዬ ነው ይሄንን ስዕል የሳልኩት። እንግዲህ ስዕሉ ስታየው መጀመሪያ የሆነች ሲኒ ነገር ማስቀመጫ ላይ ተቀምጣ፣ ከዛ በኋላ የሆነ የምትስቅ ሴት፣ አይኖቿ የሚያምሩ ተለቅ ተለቅ ያሉ፣ እዛ እዚህ እጆችን ታያለሽ፣ እዚህ የሆነ ድምፅ የሚተላለፍ ነገር አለና እንደዚህ ናቸው። መጀመሪያ ስስለው እዚህ ጋር ስታዩ ጭስ አለ። ጭሱ ምንድን ነው ስናይ መጀመሪያ ላይ ሲኒው ምን ይመስላል፣ ውስጡ ምን አለው፣ ወተት ነው፣ ቡና ነው፣ ሻይ ነው፣ ምንድን ነው የሚለውን አናውቅም። ስለዚህ መስማት የተሳነን ብዙ ጊዜ ውስጣችን የሚቀመጥ ብዙ challenge ኦች አሉ። የሚያስደስቱም ነገር ሊሆን ይችላል፣ የሚያሳዝን ሊሆን ይችላል። በብዙ ነገሮች ነው ህይወታችን የሚያልፈው እና ጭሱ ግን ይታያል። እኔ አሁን አንድ ችግር ሲደርስብኝ ወይ ጉዳት ሲደርስብኝ ስጨነቅ ፊቴ ላይ ታይዋለሽ፣ ወይ በእንባ ገልጸዋለሁ፣ ወይ በንዴት አሳየዋለሁ። ስለዚህ ጭሱ ይህ የምታየው ነገር ከውስጥ የሚወጡ ጭንቀቶቻችን ወይም stress ኦቻችንን ለማሳየት ነው። ሁለተኛው ደግሞ ሲኒዋን የምታያት ሳቅ ያለች፣ አይኖቿ ጎላ ያሉ፣ ብዙ ጊዜ ችግሮች ብናይም እንኳን በ smile እናልፋቸዋለን። እየሳቅን ነው የምናልፋቸው። ሁሌ ጊዜ በመጨነቅ በመናደድ ጊዜያችንን መጨረስ የለብንም። ስለዚህ smile ዋ ያ ነው። እነዚህ እዚህ ጋር እና እዚህ ጋር የምታያቸው ድምጾች ብዙ ጊዜ ሰዎች እኔ መስማት የተሳነኝ ነኝ ብላቸውም እንኳን መልእክታቸው ማስተላለፍ የሚሞክሩት በድምጻቸው ነው፣ በወሬ ነው፣ በንግግር ነው። ሚዲያው ጋር ብትሄጂ ምልክት ቋንቋ የለም። ሬዲዮ፣ ቴሌቪዥኑ ጥሩ መልዕክቱ የሚያስተላልፈው በድምፅ ነው፣ በድምፅ ቋንቋ ነው። ስለዚህ መረጃው እኔ ጋር አይደርስም። ሲኒዋ እንደምታያት እዚህ ጋር ድምፅ አለ፣ ጆሮ ግን የለም። እዚህ ጋር የኛ ጆሮ እዚህ ጋር አሁን ያለ እኔ ጌጥ ነው፣ ውበት አለው፣ ግን አይሰማም። ስለዚህ አይኖቼን ለመስሚያ እጠቀምባቸዋለሁ ማለት ነው። እዚህ ጋር የምናያቸው አይኖች ጎላ ያደረኳቸው መስማት የተሳነን ብዙ ጊዜ በጆሮአችን ስለማንጠቀም አይኖቻችንን ለመስሚያ ነው የምንጠቀመው ማለት ነው። እዚህ ወደ ታች ስንመጣ ደግሞ ይሄ የ speaker ነው። ሰዎች አሁን ከኔ መረጃ ለመጠየቅ information ሲፈልጉ ማንኛውም ነገር የሚጠቀሙት speaker ነው። እኔ ከጊዜ በኋላ መስማት የተሳነኝ ስለሆንኩ ነው። ስወለድ መስማት የተሳነኝ ብሆን ያንን speaker እኔ መቼም አልፈልገውም። Still አሁን የተሻለ የሚሆነው ለእኔ ምልክት ቋንቋ መጠቀም ነው። ስለዚህ በድምፅ ቋንቋዎች ብዙ ሰዎች speaker ይጠቀማሉ። ለእኛ ግን የተሻለ information የምናገኝበት መንገድ ምልክት ቋንቋችን ነው። ስለዚህ እነዚህ ጣቶች የምታያቸው ምልክት ቋንቋዎች ናቸው። መስማት የተሳነው በአይኖቹ ይሰማል፣ በእጆቹ ያወራል። ይህንን መልእክት ለማስተላለፍ ነው የተጠቀምኩት።
ትልቅ መልእክት የሚያስተላልፍ ስዕል ነው ያዘጋጀሽልን እና እናመሰግናለን። በዚህ አጋጣሚ ግን ሰዓሊ ነሽ? ይሄን
ሰዓሊ አይደለሁም። እድሉ ስለተሰጠኝ አንድ የሆነ መልእክት ማስተላለፍ አለብኝ ብዬ ስላመንኩ ነው ይህችን ስዕል የሳልኳት እንጂ እኔ ሰዓሊ አይደለሁም።
ጋዜጠኛ ዮሴፍ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። ደህና ነሽ?
እግዚአብሔር ይመስገን።
እድለኛ ነኝ በወጣት መጠየቄ።
እኔ እድለኛ ነኝ እንጂ። እንግዲህ በጋዜጠኝነቱ እናውቃለን፣ በተለያዩ የስነ ጽሁፍ ስራዎችህም እናውቃለን። ዛሬ ደግሞ በስዕል ኤግዚቢሽን ተገናኝተናል።
አዎ እውነት ነው።
እቺ ስራ ያንተ ነች።
አዎ።
ከዚህ በፊት ስዕሎችን ትስላለህ ወይስ እንዴት ነው ወደዚህ?
ስዕል በትምህርት ቤት ነበር የምስለው። ይሄ ማለት ያደግኩበት ትምህርት ቤት ህብረት በልጅነት የሚል ነው። ይሄ ህብረት በልጅነት ዛሬን ይገልጻል አይደል? ዛሬ ህብረት ያስፈልገናል። ህብረት በልጅነት ትምህርት ቤት ውስጥ መሬት ላይ እንስል ነበር፣ በእንጨት እንስል ነበር፣ color ተገዝቶልን እንሰራ ነበር እያለን እያልን እስከ 9ኛ ክፍል ስዕል እሰራ ነበር። ከዛ በኋላ ወደ ስነ ጽሁፍና ወደ ትምህርት ዓለሙ ሄድኩኝ። እዛ ያለው ቁርሾ ነው ዛሬ እንግዲህ በዚህ ስዕል የመጣሽው አንቺ እኔ ልታገኝ።
እቺ ስዕል እንግዲህ ቆንጂ ዳክዬ ናት። ምንን ትገልጻለች?
እቺ ስዕል እንግዲህ እንደሚታየው ተመልካቾቻችንም ያዩታል ብዬ አስባለሁ። ትንሽ አንደኛ እግሯ የግራ እግሯ ማን ነው የቀኝ እግሯ ጉዳት አለባት። ባህር ውስጥ ነው የምትኖረው። ዳክዬ ናት። ከባህር ወጥታ ነው የምታሳየን። የደሴት ነገር ላይ ነው ያለችው። ብቸኛ ነች። አካባቢዋ ግን ለም አለ። ባህሩ ራሱ ነጭ ነው። ከስር ያሉ ቁጥቋጦዎች ይታያሉ። አረንጓዴነት ይታያል። ከበስተጀርባው እነዚህ የምታያቸው በሙሉ ተስፋ ናቸው፣ ልምላሜ ናቸው። እነዚህ የምታያቸው በሙሉ ከበስተጀርባው ያሉ ልምላሜ ናቸው። ግን ብቻዋን ነው ያለችው። እሷ ምንድነው የምትለው? ለመልእክት አላት። መልእክቱን ያልጻፍኩበት ሰው እንደየራሱ ሀሳብና ትርጓሜ እንዲወስደው ብዬ ነው። መልእክቷ ምንድነው? We are disabled፣ እኛም አካል ጉዳተኞች ነን። ስለዚህ የሰው ልጅ ሆይ እንኳን ለሰው አካል ጉዳተኛ ለሆነው ሰው ቀርቶ ለኛ ራሱ ግዴታ አለብህ፣ ለኛ ኃላፊነት አለብህ። እኔ ክራንች እፈልጋለሁ፣ እኔ elbow እፈልጋለሁ፣ እኔ ሰው ሰራሽ አካል ድጋፍ እፈልጋለሁ። ስለዚህ ለእኔም እያለች ነው።
እሺ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ዛሬ እንግዲህ የተገናኘ ነው የስዕል ኤግዚቢሽን ላይ ነው፣ ነገን አብረን እንሳል የሚል። አንቺ ደግሞ ተሳታፊ ሰዓሊ ነሽ። ከስዕልሽ እስቲ እንነሳ። ስዕልሽ ምንን ያመለክታል?
እሺ አመሰግናለሁ። እንግዲህ ሰዓሊ አይደለሁም በሙያዬ። ይሄንን ስዕል የሳልኩት በዚህ ኤግዚቢሽን ላይ በአለም ጋለሪ በኩል የአካል ጉዳተኞች በተለይ influential የሆኑ አካል ጉዳተኞችን በዚህ መልኩ ሀሳባቸውን እንዲገልጹ ባረገችው መሰረት ነው እና ስዕል የሚያሳየው በተለይ ደግሞ ሴት አካል ጉዳተኞች ብዙ ጥቃቶች ይደርሱባቸዋል። ጾታን መሰረት ያደረጉ ጥቃቶች፣ ብዙ አይነት አካላዊ፣ ስነ ልቦናዊ ጥቃቶች ይደርሱባቸዋል እና እነዛ ጥቃቶች እየደረሱባቸው እዛ ጋር የምታያቸው የመብት እንቅስቃሴዎች አሉ። እዛ ጋር የሴቶች መብት እንቅስቃሴ በዚህ በኩል አለ። የአካል ጉዳተኞች መብቶች እንቅስቃሴ ደግሞ በዚህ ጋር አለ። ጥቃቱ የሚደርስባት ሴት፣ ጥቃቱ በአብዛኛው የሚደርስባት እሷ ሆና ሳለ የመብት እንቅስቃሴዎች ግን እሷን አያካትቱም። ስለዚህ አሁን የመብት እንቅስቃሴዎች ላይ አልተካተተችም ማለት ነው። ድምጿን አታሰማም። ወይራስ ግን ጥቃቶቹ የሚደርሱት ግን በአብዛኛው እሷ ላይ ነው። አሁን አይተሽ ከሆነ ሴቶች ብዙ ጊዜ የሴቶች መብቶች እንቅስቃሴዎች ላይ አካል ጉዳተኛ ሴቶች የሉ። መሰናክሎች አሉ እዛ ጋር እንዳትደርስ የሚያደርጓት። እዛ ጋር ያሉት እንቅስቃሴዎች ደግሞ ይሄን መሰናክል ለመስበር አይሞክሩም። ስለ ራሳቸው ነው የሚያወሩት ማለት ነው። እንደዚሁም አካል ጉዳተኞች መብቶችን እንቅስቃሴ ስናይ ሴቶች በአካል እንኳን ቢኖሩ ስለ ሴቶች መብቶች የተለዩ ሁኔታዎች፣ ጥቃቶች በዛ ውስጥ በደንብ ጎልተው አይታዩም እና ያንን ለማመላከት ነው። እንግዲህ የነገው መሆን ያለበት inclusive የሆነ የመብት እንቅስቃሴ፣ አካታች የሆነ የመብት እንቅስቃሴ፣ መብታቸው የሚጣሱ ሰዎች፣ የትኛውም ሰዎች፣ አካል ጉዳተኞች፣ ሴቶች፣ አካል ጉዳተኛ ሴቶች፣ ይሄ ድርብ ድርብርብ ማንነት ይባላል። ሴት ነች፣ አካል ጉዳተኛ ነች፣ ግን የራሷ ነገር ያላትን ማንነት የተለየ የሆነ challenge፣ የተለየ የሆነ ተግዳሮት እዛ ውስጥ ገብታ ማሳየት አልቻለችም። ምክንያቱም ለእሷ በሚመች ሁኔታና በሚያካትት ሁኔታ አይደለም የመብት እንቅስቃሴዎች የሚደረጉ። ይህንን ነው የሚያሳየው።
በጣም የሚገርም መልእክት ያለው ነው። አንቺ ደግሞ የሴቶች መብት ላይም ነው የምትሰሪው በስራሽም። እንደዚህ አይነት የስዕል አውደ ርዕዮች ደግሞ ሲዘጋጁ በዚህ መልኩ ደግሞ መልእክትን ማስተላለፍ መቻል ትልቅ ነገር ነው። አንቺ ምን ታስቢያለሽ?
አካል ጉዳተኞች መሪዎች ናቸው። በቤተሰብ፣ በማህበረሰብ፣ በሀገር እንደዚሁም በዓለም ላይ ብዙ አስተዋጽኦ የሚያደርጉ ናቸው። ያንን ለማጉላት በተለይ ከመሪ ቃሉ ጋር በጣም ይሄዳል። ምክንያቱም አካል ጉዳተኞች የሚያደርጉት አስተዋጽኦ celebrate መደረግ አለበት፣ visible መሆን አለበት፣ መታየት አለበት። ከዛ ጋር ተያይዞ ደግሞ አካል ጉዳተኞች ወደ መሪነት እንዳይመጡ በቤተሰብ ላይ፣ በማህበረሰብ፣ በሀገር ላይ የሚያደርጉትን አስተዋጽኦ ማድረግ እንዲችሉ ደግሞ መሰናክሎችን ማስወገድ አለብን እና ብዙ ጊዜ ያው እኛ አሁን የሰብአዊ መብቶች ባለሙያዎች ሌሎችም ለማስተማር እንሞክራለን፣ አመለካከት ለመቀየር። ትልቁ ተግዳሮት ለአካል ጉዳተኞች የተዛቡ አመለካከቶች ናቸው። እነሱን ለመቀየር በማህበረሰቡ በጣም ስር የሰደዱ ስለሆኑ ስልጠናዎች፣ ትምህርቶች ይሰጣሉ። በዚህ መልኩም ግን ኪነ ጥበቡ ደግሞ በዚህ መልኩ ማስተማር ሲችል ለሰዎች በማይጎረብጥ መልኩ እንዲገባቸው፣ የአካል ጉዳተኞችን አስተዋጽኦ እንዲያውቁ፣ መሰናክሎችን ደግሞ ወደ ራሳቸው ተመልክተው እንዲያስወግዱ የሚያደርግ ነው።
አመሰግናለሁኝ በጣም።
እሺ፣ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ በአዲስ አበባ ዩኒቨርሲቲ በአለ የስነ ጥበብና ዲዛይን ትምህርት ቤት ነገን አብረን እንሳል በሚል መሪ ቃል የተዘጋጀው የስዕል አውደ ርዕይ የተከታተላችሁትን ይመስል ነበረ። በርካታ አስተማሪ የሆኑ ስዕሎችን ታድመን ነበረ፣ ተመልክተናል። የነበረን ቆይታ የተከታተላችሁትን ይመስል ነበረ። ቀሪ የኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁ ነው።